ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ዕለተ ሮብ እንዲሁም ደግሞ ነሐሴ 1 የምንዛሬ መረጃዎችን በስፋት እንመለከታለን። ከዚህ ጋር ተያይዞ ደግሞ የኢትዮጵያ አየር መንገድ ዶላር መጨመሩ ጋር ተያይዞ በጣም በከፍተኛ የዋጋ ጭማሪ አድርጓል ማለት ነው። ከዚህም በፊት ሆኖም በማያውቅ በእጥፍ ደረጃ ማለት ነው። ማምሻውን የተሰማ የምንዛሬ መረጃ አስደንጋጭ መረጃዎች ይኖሩናል። እሱም በጋራ እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ like like እያደረጋችሁ ለወዳጅ ዘመዶቻችሁ share share በመደራረግ እንግዲህ ቪዲዮን አሰራጩት ለማለት እወዳለሁ። ዕለታዊ የጥቁር ገበያ ሐዋላ ምንዛሬ ከምን ደረሰ የሚለውን በስፋት እንመለከታለን በዛሬው ዕለት ማለት ነው። አነጋጋሪው እንዲሁም ደግሞ በጣም እያወዛገበ ያለው፣ በጣም በከፍተኛ ደረጃ እየጨመረ እየቀነሰ ያለው እንግዲህ በባንክ እና በጥቁር ገበያ ፉክክሩ የቀጠለ ሲሆን በዛሬው ዕለት የምንመለከተው የአሜሪካን ዶላር፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የቻይና ዩዋን እንዲሁም ፓውንድ፣ የኩዌት ዲናር እንዲሁም ደግሞ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ የቱርክ ሊሬ እነዚህ የብዙ ሀገራቶች ምንዛሬ እንመለከታለን። በመጀመሪያ በዛሬው ዕለት አንድ የአሜሪካን ዶላር ስንት እየተመነዘረ ነው? ከትላንትናው አንጻር እንግዲህ ትመለከታላችሁ። አንድ የአሜሪካን ዶላር በዛሬው ዕለት 124 ብር ከ03 ሳንቲም እየተመነዘረ፣ 100 የአሜሪካን ዶላር ደግሞ 12,403 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል 32 ብር ከ92 ሳንቲም እየተመነዘረ፣ 100 የሳውዲ አረቢያ ሪያል 3292 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 33 ብር ከ65 ሳንቲም እየተመነዘረ፣ አንድ የዱባይ ድርሃም ደግሞ 3365 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል ዩሮ ነው። አንድ ዩሮ በዛሬው ዕለት 134 ብር ከ90 ሳንቲም እየተመነዘረ፣ 100 ዩሮ ደግሞ 13,490 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የስዊዝን ፍራንክ ነው። አንድ የስዊዝን ፍራንክ በዛሬው ዕለት 144 ብር ከ06 ሳንቲም እየተመነዘረ፣ 100 የስዊዝን ፍራንክ ደግሞ 14,406 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት 89 ብር ከ76 ሳንቲም እየተመነዘረ፣ 100 የካናዳ ዶላር ደግሞ 8976 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 81 ብር ከ10 ሳንቲም እየተመነዘረ፣ 100 የአውስትራሊያን ዶላር ደግሞ 8110 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ በዛሬው ዕለት 157 ብር ከ13 ሳንቲም እየተመነዘረ፣ 100 ፓውንድ ደግሞ 15,713 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት 17 ብር ከ24 ሳንቲም እየተመነዘረ፣ 100 የቻይና ዩዋን ደግሞ 1724 የኢትዮጵያን ብር እየተመነዘረ የሚገኘው። በዓለማችን ላይ ከፍተኛ ሀገር የምታስመነዝረው እንግዲህ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት 404 ብር ከ06 ሳንቲም እየተመነዘረ፣ 100 የኩዌት ዲናር ደግሞ 40,406 የኢትዮጵያን ብር እየተመነዘረ የሚገኘው። ይህን ማለት ስንመለከት ከትናንትናውና ከእስከዛሬው አንጻር በትናንትናው ዕለት አንድ የአሜሪካን ዶላር 129 ብር ሲመነዘር ነበር። ዛሬ ግን 124 ብር ነው። በጣም በጣም ቀንሷል ማለት ነው። ማምሻውን ደግሞ በጣም ከዚህም በታይ ቀንሶ ነበር። አሁን ላይ ደግሞ ይህ live የሚተላለፍ ከ website ኡ ያገኘነው መረጃ ነው። ስለዚህ እንግዲህ ባለበት እየቆመ ከዛም አልፎ ደግሞ እየቀነሰ ያለበት ሁኔታ አለ ማለት ነው። የጥቁር ገበያ ገንዘባችሁን አሁን በእንደዚህ አይነት ሰዓትም ልትይዙ ይገባል። ምክንያቱም ቀነሰ ብላችሁ ገና ከዚህም ይቀንሳል ብላችሁ ልካችሁም ልትበሉ አይገባም። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 33 ብር ከ89 ሳንቲም እየተመነዘረ፣ 100 የኳታር ሪያል ደግሞ 3389 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት 327 ብር ከ93 ሳንቲም እየተመነዘረ፣ 100 የባህሬን ዲናር ደግሞ 32,793 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 321 ብር ከ06 ሳንቲም እየተመነዘረ፣ 100 የኦማን ሪያል ደግሞ 32,106 የኢትዮጵያን ብር እየተመነዘረ የሚገኘው። በመቀጠል የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 174 ብር ከ34 ሳንቲም እየተመነዘረ፣ 100 የጆርዳን ዲናር ደግሞ 17,484 የኢትዮጵያን ብር እየተመነዘረ የሚገኘው። ይሄ ማለት እንግዲህ 174 ብር ነው። እስከ 182 ብር ገብቶ ነበረ። በመቀጠል የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ68 ሳንቲም እየተመነዘረ፣ 100 የቱርክ ሊሬ ደግሞ 368 የኢትዮጵያን ብር እየተመነዘረ የሚገኘው። በሌላ መረጃችን ደግሞ የኢትዮጵያ አየር መንገድ ዶላር መጨመሩ ጋር ተያይዞ ከፍተኛ የዋጋ ጭማሪ አድርጓል ማለት ነው። በዚህ የአየር መንገድ እንግዲህ ከአዲስ አበባ ዱባይ ደርሶ መልስ 40 ሺህ የነበረው ወደ 87 ሺህ ብር ሆኗል። ለማመን በሚከብድ ሁኔታ ማለት ነው። ይህ ሆኖም አያውቅም። እንግዲህ ከእጥፍም በላይ ነው የጨመረው ማለት ነው። ዶላር ጨምሯል ስለተባለ ብቻ 47 ሺህ ብር ጨምሯል። በመቀጠል ብንመለከተው ከአዲስ አበባ ወደ ካናዳ የደርሶ መልስ ትኬት ዋጋ 116 ሺህ ብር የነበረ ወደ 206 ሺህ ብር እንግዲህ ተሸጋግሯል ማለት ነው። በሚገርም ሁኔታ ነው። በመቀጠል ከጎንደር አዲስ አበባ 4600 የነበረው 5790 የኢትዮጵያን ብር ነው ማለት ነው። በጣም የሚገርም ነው። በመቀጠል ወደ ዋሽንግተን ዲሲ 59 ሺህ ብር የነበረው አሁን ላይ 95 ሺህ ብር ሆኗል ማለት ነው። እንዲሁም ደግሞ በመቀጠል ይሄ ደግሞ ሀገር ውስጥ ነው። ወደ ሀገር ውስጥ በረራ ከጎንደር አዋሳ 7600 የነበረው አሁን ላይ 10,200 እንግዲህ ይላል ማለት ነው። ይሄ መረጃው ያሳያል ማለት ነው። እንደዚህ እኔ እንጃ ከዶላር ጋር ተያይዞ ሁሉ ነገር እየጨመረ ነው የሚገኘው። አንድ የዱባይ ትኬት ላይ በጣም ነው ያጀበኝ፣ 47 ሺህ ብር ጭማሪ ማድረግ ማለት ነጋዴዎቹ እንዳትሄዱ ማለት ነው። እኔ እንጃ ብቻ። ለማንኛውም ይሄን ይመስላል መረጃችን። አብራችሁ ስለተከታተላችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።